How dare you?
How dare you? Heart.
How dare you?
ወይንም ደግሞ አንዳንድ ጊዜ I used to play football or I used to kind of having fun with my friends እንደዚህ።
I used to play with this guy.
እንዲህ አይነት አገላለጾች ብዙ ጊዜ ትሰማላችሁ። Like how dare you የሚለው dare DARE የሚለው ቃል እንዲሁም ደግሞ used to በ pronunciation ደረጃ በእርግጥ ይለያል። Used to ብለን እንጽፈዋለን፣ ግን ስንናገር used to የሚለው እንጠቀማለን። ሰላም፣ እንዴት ናችሁ? ገሬ ነኝ ከ Simple English YouTube channel። ዛሬ ጥርት ባለ የምስል ጥራት ወይንም ደግሞ በተሻለ የ production quality አዲስ ትምህርት ይዤላችሁ ቀርቤያለሁ። ዛሬ ከኔ ጋር በሚኖራችሁ ቆይታ በተለይ dare የሚለውን ቃል በተለያየ መንገድ አማራጭና used to የሚለውን እንዴት መጠቀም እንዳለብንና ከ use እንዴት መለየት እንዳለብን በደንብ ግልጽ እስከሚሆንላችሁ ድረስ ተረጋግተን አብረን የምናይ ነው የሚሆነው። እንኳን ደህና መጣችሁ። ከዳላስ የውጭ ቋንቋዎች ማሰልጠኛ ተቋም ነው። በ social media በኩል ደግሞ Simple English with ገሬ በሚል እንታወቃለን። በቲክቶክ account ኣችን Simple English with ገሬ በሁለት አማራጭ ቲክቶክ account እንገኛለን። አብረን እንቆያለን። So እንግዲህ የመጀመሪያው የሚሆነው dare የሚለውን ቃል እንመልከት። Dare፣ dear አይደለም ያልኳችሁ፣ right? Dare የሚለውን ነው። DARE DARE ነው። አንዳንድ ሰዎች DEAR ጋር የማመሳሰል አይነት ነገር አለ። No, my focal point ዛሬ የዛሬው ልዩ focus ማደርግበት ነገር dare የሚለውን ይሆናል የመጀመሪያው ማለት ነው፣ right? DARE። በጣም ጥሩ። Dare ምን ማለት ነው? እንግዲህ actually dare የሚለውን ቃል ያው ማደፋፈር ምናምን እንደማለት ነው። Verb ነው፣ right? Verb ነው። So በ verb two ደረጃ ስናየው ደግሞ ያለፈ ነገር ሲሆን dared ብለን በ ed እንጠቀማለን ማለት ነው፣ right? So I dared እንላለን። ጥሩ ምሳሌ ላሳያችሁ። I dare to insult you ካልኩኝ አሁን I dare to insult you፣ አንተን ለመውቀስ ያው ትንሽ ተደፋፈርኩ ነው። Courage አገኘው፣ ድፍረት አገኘው የሚለውን ነው የምንጠቀመው። በጣም ጥሩ። ደፍሬ ነበረ የሚለውን ደግሞ ድፍረቱ እንደነበረኝ ለመውቀስ ከሆነ የምፈልገው I dared ብዬ እጠቀማለሁ ማለት ነው። በጣም አሪፍ። So I dared to insult you በሚል መጠቀም እንችላለን። በጣም አሪፍ። ወይም ደግሞ ከሰዎች ፊት ቁማ መናገር ደፍራ ነበር፣ እሷ ድፍረቱ ነበራት ከሆነ ማለት የምንፈልገው she፣ አዎ ልክ ናችሁ። She dared to speak in front of the crowd ወይም in front of the president ብላ አሁን እኔ ከፕሬዚደንቱ ፊት ለፊት ቆማ መናገር ደፍራ ነበር። She dared to speak in front of the president፣ ፕሬዚደንቱ ጋር፣ ፕሬዚደንቷ ጋር ፊት ለፊት ቆሞ ንግግር ማድረግ ደፍራ ድፍረቱ ነበራት ማለት ነው። ያው በራስ መተማመን የሚገልጽ ነው። So dare የሚለው ቃል መደፋፈር የሚለውን ነገር ይገልጽልናል ማለት ነው። Okay፣ ለምሳሌ እኔ ማንም ሰው ሕግን ለመጣስ አልደፈረም የሚል አረፍተ ነገር መግለጽ ብትፈልጉ ያው መድፈር dare የሚለውን አይደል? So ማንም ሰው ሕግን ለመጣስ አልደፈረም ማለት ብትፈልጉ ምንድን ነው ብላችሁ አረፍተ ነገሩ መስራት የምትችሉት? እንደነገርኳችሁ dare የሚለውን እንጠቀማለን፣ ግን ማንም የሚለው nobody የሚለውን ትጠቀማላችሁ። እስኪ አረፍተ ነገሩን ጻፉልኝ። Down on comment section ላይ ጻፉልኝ። Nobody፣ አዎ ጻፉት፣ ምንም ችግር የለም። ተረጋግታችሁ ቀስ ብላችሁ መጻፍ ትችላላችሁ። እሺ፣ nobody dared to break the law። እሺ፣ ህግ ለመጣስ ማንም ካልደፈረ nobody dared to break the law ብለን ባለፈ sentence መጠቀም እንችላለን። Actually የዛሬው ትምህርት ዋና ዓላማዬ dare የሚለውን ብቻውን መግለጽ አይደለም የፈለጉት። Okay፣ ሌላ የ dare ጥቅም ስላለ እሱ ላይ ነው focus ማድረግ የምንፈልገው። ለምሳሌ dare say የሚል ቃል አለ። Okay፣ dare say በአረፍተ ነገር በጽሁፍ ደረጃ ሲጻፍ DARE SAY በአንድ ላይ አያይዘን ልንጽፈው እንችላለን። በሌላ በኩል ደግሞ DARE space አድርገን SY የሚለውን መናገር መግለጽ የሚለውን ልንጠቀም እንችላለን። Okay፣ ምን ማለት ነው እንግዲህ ለምሳሌ እኔ ለመናገር ከደፈርኩ ወይም ለመናገር ምደፍር ከሆነ በድፍረት እነግርሻለሁ፣ በድፍረት እንዲህ ብዬ እነግርሃለሁ ትላላችሁ አይደል? So I dare say ብለን እንጠቀማለን ማለት right። So ለምሳሌ ከሰዓት ዛሬ ይዘንባል ብዬ በድፍረት መናገር ምፈልግ ከሆነ I dare say there will be rain this afternoon። I dare say there will be rain this afternoon። ዛሬ ከሰዓት ዝናብ እንደሚዘንብ ያው በድፍረት መናገር እችላለሁ። I dare say there will be rain this afternoon ብዬ ገልጻለሁ። አሁን እዚህ ጋር I dare say ብላችሁ ንግግር ማድረግ የምትፈልጉ ከሆነ ትርጉሙ ምን መሰላችሁ? እኔ በድፍረት እንደዛ በ confidence ወይም በእርግጠኛ በመሆን የምናገረው አይነት ነገር ሲሆን I dare say that ይላሉ አንዳንድ ሰዎች። በአረፍተ ነገር ደረጃ በሁለት መንገድ ትሰሩታላችሁ። አንደኛው I dare say there will be rain this afternoon ትላላችሁ። ወይንም ደግሞ እንደ አማራጭ I dare say that there will be rain this afternoon በሚል መጠቀም እንችላለን ማለት ነው። ሁለት አማራጭ በዚህ አረፍተ ነገር በ that ያው demonstrative adjective ስለሆነ እያያያዝን ልንገልጽ እንችላለን ማለት ነው። Okay, ሌላ ደግሞ አንዳንዴ dare የሚለው በ exclamation mark ቃል አጋኖን በቃል አጋኖ ደረጃ ምን አይነት ደፋር ነሽ፣ እንዴት ደፋር ነህ አይነት ነገር ብለን ስንገልጽ የምንጠቀምበት የቃል ክፍል how dare የሚለውን እንጠቀማለን። How dare you speak to your boss like that? እንዴት ነው አለቃህን በዚህ ድፍረት የምታናግረው? How dare you speak to me?
How dare you speak to me that
እንዴት ነው በድፍረት የምትናገረኝ እንደዚህ አይነት ነገር ስትሉ አንዳንዴ ነው በፊልም ሰምታችሁ ከሆነ "How dare you" ይላሉ። ምን አይነት ደፋር ነህ እባክህ አይነት ነገር ሲሉ "How dare you" ብሎ ይጠቀማል።
How dare you?
Right, how dare you ብለን እንጠቀማለን። Right, በጣም ጥሩ። ከዛ ውጭ እንግዲህ አንዳንድ ጊዜ how dare የሚለው ሌላ ምሳሌ ጻፉልኝ እስኪ፣ እኔ አረፍተ ነገር ልስጣችሁና በአማርኛ እናንተ ወደ እንግሊዘኛ ቀይራችሁ እንድጽፉ ሌላ አድርጋችሁ እስኪ። ስልኬን ምን ብትደፍር ነው የወሰድክብኝ? ስልኬን ምን አይነት ደፋር ሰው ብትሆን ነው የወሰድከው አይነት ነገር ብላችሁ መግለጽ ብትፈልጉ ምን ብላችሁ ትገልጻላችሁ? ስልኬን፣ okay፣ ያው how dare የሚለው ትቀጥላላችሁ። Okay, ስለዚህ ጨርሱልኝ ሙሉ አረፍተ ነገሩን comment section ላይ አስቀምጡልኝ። ምን አይነት ደፋር ብትሆን ነው ስልኬን የወሰድከው? መውሰድ የሚለው take የሚለውን ትጠቀማላችሁ። እሺ፣ ምን አይነት ደፋር ብትሆን የሚለው ነው how dare you ትጠቀማላችሁ። ጨርሱት ሙሉ አረፍተ ነገሩን። በጣም ጥሩ። በ comment section ላይ ስታስቀምጡልኝ ቪዲዮ ከተጫነ በኋላ እኔ ለእናንተ ደግሞ እዛ ላይ ትክክል መሆን አለመሆኑን እያስተካከልኩ መልስ እሰጣችኋለሁ ማለት ነው። በጣም ጥሩ። አንዳንድ ጊዜ ግን በ polite ደረጃ እረ እኔ እንደዚህ አይነት ድፍረት የለኝም፣ በዚህ ደረጃ አልዳፈርም ትላላችሁ አይደለ? ሶስት አይነት አማራጭ አረፍተ ነገር ልስጣችሁ። አንዳንዴ አይ ካንት ዴር ማለት ትችላላችሁ። አይ ካንት ዴር። ሁለተኛው ደግሞ I don't dare ማለት ትችላላችሁ። Polite መሆን ከፈለጋችሁ ግን I wouldn't dare ማለት ትችላላችሁ። ለምሳሌ እኔ እዚህ ጋር ጓደኛዬን ለመምታት የምደፍር ሰው አይደለሁም፣ አልደፍርም፣ በጭራሽ አልጨክንም አይነት ነገር ካልኩ በጣም በትህትና መናገር ከፈለግኩ I wouldn't dare, I wouldn't dare to hit my friend, I wouldn't dare to hit my friend። ጓደኛዬን ለመምታት እንዲህ አልደፍርም፣ በዚህ ደረጃ አልደፍርም ብዬ መጠቀም እችላለሁ። I wouldn't። እናንተ የማትደፍሩት ነገር ካለ፣ የተለየ respection የምትሰጡት ነገር ካለ I wouldn't dare ብላችሁ የማታደርጉትን ነገር ትገልጻላችሁ። Okay, ለምሳሌ ወደ እሱ ለመደወል አልደፍርም፣ አልሞክረውም። I wouldn't dare to call him, I wouldn't dare to call him ብዬ አረፍተ ነገር እሰራለሁ። እስኪ እናንተ ደግሞ የራሳችሁን ሁለት ሁለት አረፍተ ነገር ምሳሌ ስሩልኝ። በድፍረት በመሳሳት በተደጋጋሚ በመጻፍ ማሻሻል እንችላለን ቋንቋችን። ወደኋላ እንዳትሉ፣ ተስፋ መቁረጥ የሚባል ነገር የለም። በየቀኑ በእኔ ቪዲዮ የሚጠቅሟችሁን መሰረታዊ መሰረታዊ ነገር ስሰጣችሁና ምሳሌ ስጠይቅ ተባበሩኝና ጻፉ። እሺ፣ እሱ እንደሚቀይራችሁ ተስፋ ስለማደርግ ነው። በጣም አሪፍ። አዲስ ከሆናችሁ ቤተሰቦች ከወደዳችሁት subscribe አድርጉ። እንዲሁም ደግሞ ለአንዳንድ ወዳጆቻችሁ እንደዚህ አይነት Simple English with ገሬ የሚባል ቻናል አለ ብትመለከት ይጠቅማል ብላችሁ መረጃ ስጡልኝ። ለእኔ ታላቅ አክብሮት ነው። አመሰግናለሁኝ። በጣም ጥሩ። እንግዲህ በተለየ ደግሞ በ TikTok live practice እናደርጋለን አይደል? ብዙ ጊዜ እኔ ጋር ስለምንገናኝ live እናወራለን፣ እንነጋገርበታለን። በጣም አሪፍ። ሁለተኛው ጉዳይ ለዛሬ ደግሞ ልነግራችሁ የፈለግኩት መለየት ያለባችሁ used to የሚል ቃል አለ። Used to ሲጻፍ text ኡ እንደምትመለከቱት screen ኑ ላይ used to ነው፣ D አለ። በ pronunciation ደረጃ ግን ስንናገር used to ብለን ነው የምንጠቀመው። Okay, ምን ማለት መሰላችሁ? ያለፈ ድርጊትን ለመግለጽ የምንጠቀምበት ነው። በጣም ጥሩ። በምሳሌ ሲሆን የተሻለ ስለሚገባችሁ በዚህ መንገድ አሳያችኋለሁ። ነገር ግን use የሚለውን ቃል በመጀመሪያ ደረጃ እንመልከተው። Use መጠቀም፣ መገልገል እንደማለት ነው። Okay, I use a camera to record my lessons. I use a camera to record my lessons. ካሜራ እጠቀማለሁ ምን ለማድረግ? ትምህርቶችን ለመቅረጽ። በጣም ጥሩ። ይህ በጣም ቀላል ምሳሌ ነው። I use a camera to record my lessons. Use መጠቀም ማለት ነው። ነገር ግን used to ሲሆን ሌላ ትርጉም ነው ያለው። ተጠቅሜያለሁ ምናምን ለማለት አይደለም፣ አደርግ ነበረ ለማለት ነው አንድን ድርጊት። ጥሩ ምሳሌ ሲሰጣችሁ ጥሩ ነው፣ ይገባችኋል በደንብ። Okay, ለምሳሌ ሌላኛው አንድ አማራጭ ደግሞ ጥሩ ምሳሌ የሚሆናችሁ ግልጽ እንዲሆንላችሁ my phone is used to play a game. My phone is used to play a game. ስልኬ የሚያገለግለው game ለመጫወት ነው። ያገለግላል ወይም አገልግሏል ወይም ደግሞ ያገለግላል እያልኩ መግለጽ እችላለሁ። በ passive form፣ passive የሚባለው፣ okay፣ ስለ ስልኩና ስለ አገልግሎቱ እየቀያየርን ስናወራ ማለት ነው። ይሄ ጥሩ ምሳሌ ነው። Okay, ቀጥልላችኋለሁ። አሁን ደግሞ used to አሁን ያለፈ ድርጊት ሙሉ በሙሉ ያለፈን ድርጊት የምናወራ ከሆነ used to እንጠቀማለን። እኔ እግር ኳስ እጫወት ነበር። ለምሳሌ I used to play football. I used to play football.
ኳስ እጫወት ነበረ ነው ያልኳችሁ። ነገር ግን ያለፈ ድርጊት ከሆነ I played football ከሚለው በምንድን ነው የሚለየው? I played football ከሚለው በምን ሊለይ ይችላል? ተመልከቱ እዚህ ጋር I played football ማለት እግር ኳስ ተጫውቻለሁ ነው። መጫወቴን ነው የሚገልጽ እንጂ ተደጋጋሚ አድርገው እንደነበር አይገልጽም። ነገር ግን I used to play football ካልኩ፣ I used to play football ብዬ የምጠቀም ከሆነ ምን ማለት ይሆናል? እግር ኳስ እጫወት ነበር and that was kind of በተደጋጋሚ ሳደርግ የነበረው regular activity እንደነበር ይገልጻል። Regular activity ነበረ፣ በተደጋጋሚ የሚደረግ የነበረ ነገር ነበረ። በልጅነታችን ስናደርገው የነበረውን ነገር ነው። እኔ በልጅነቴ እዋኝ ነበረ። I used to play when I was a kid። ህፃን በነበርኩ ጊዜ ምን እል ነበር? አዎ፣ እጫወት ነበር። Or I used to swim when I was a kid ብዬ ገልጻለሁ። ዋና እዋኝ ነበር ብዬ መግለጽ እችላለሁ። I swim የሚለው I swam ብዬ ከገለጽኩ ግን ዋኝቻለሁ። Played ከሆነ ተጫውቻለሁ ይሆናል። Used to ከሆነ ግን በተደጋጋሚ ሳደርግ የነበረ ነገር መሆኑን ይገልጽልናል ማለት ነው። በዚህ ነገር understand እንድታደርጉ እፈልጋለሁ። ሁለቱን አረፍተ ነገር አያይዛችሁ ሁለት አረፍተ ነገር ደግሞ መስራት የምትፈልጉ ከሆነ when I was a kid, when I was out of Ethiopia, when I was in the language school፣ እዛ በነበርኩ ጊዜ፣ ከኢትዮጵያ ውጭ በነበርኩ ጊዜ እያላችሁ I used to ብለን እንጠቀማለን። እስኪ እናንተ ልጅ በነበራችሁ ጊዜ ምን ታደርጉ ነበር? I used to በሚል አረፍተ ነገር ሁለት ሁለት ምሳሌ ስሩልኝ። ነገር ግን when I was a kid ብላችሁ ነው የምትጀምሩ። Comma ታደርጋላችሁ። I used to አረፍተ ነገሩን ጨርሱት። አሁን እዚህ ጋር የኔ ዓላማ used to የሚለውንና use ን መለየት እንዲሁም ደግሞ በመጀመሪያ ደረጃ የነገርኳችሁን dare የሚለውንና dare to የሚለውን መለየት ነበር ለእናንተ የፈለግኩት። I hope የሆነ ጥቅም እንዳገኛችሁ ተስፋ አደርጋለሁኝ። ከዚህ በተጨማሪ እንግዲህ አዲስ ነገር መለማመድ መልመድ የምትፈልጉ ካላችሁ አንድ ነገር ከዚህ በተጨማሪ የሚጠቅም ነገር ስጨምርላችሁ used to የሚለውን ከ am ጋር ላያይዝላችሁ። ለምሳሌ I am used to ብለን የምንጠቀም ከሆነ አንድን ድርጊት ስናደርገው የነበረ accustomed መሆናችን፣ well accustomed መሆናችን፣ የተላመድን መሆናችን፣ ያንን ነገር ሁሌ የምናደርገው ነገር መሆኑን ስንገልጽ፣ ተራ ነገር እንደሆነ ለእኛ ስንገልጽ፣ ለምጃለሁ ለማለት ስንፈልግ I'm used to እንላለን። ለምሳሌ እኔ እግር ኳስ መጫወት በደንብ እችላለሁ። I'm used to play football. I'm used to speak English. I'm well accustomed to speak English እንደማለት ነው። So I'm used to እያላችሁ ድርጊቶቻችሁን ብትገልጹ ለምጃለሁ፣ ያንን ነገር ማድረግ እችላለሁ፣ በጣም ቀላል ነገር ነው እያላችሁ አረፍተ ነገር እየሰራችሁ ነው ማለት ነው። Right? So የሚጠቅም ነገር አገኛችሁ አይደለም? አብረን ስለነበርን በጣም ነው የማመሰግነው። በሌላ ቪዲዮ ሁልጊዜም ማክሰኞ ማታ 12 ሰዓት፣ ሐሙስ ማታ 12 ሰዓት ቪዲዮቻችን ይለቀቃሉ። አብረን ስለነበራችሁ አመሰግናለሁ። Thank you so much. Stick round.